የቦምብ ፍንዳታ ያገረሸባት ባህር ዳር ውጥረት ላይ መውደቋ እየተሰማ ነው። በተከታታይ ቀናት ከተፈጸሙ የቦምብ ፍንዳታዎች በኋላ የከተማዋ ውጥረት ማየሉ ተሰምቷል። ወዲህ ደግሞ ጎንደር ላይ ከአርማጭሆ እስከ ወልቃይት ጫፍ ከሰሞኑ የተፈጠረው ውጥረት መተማ ላይ መፈንዳቱ ተሰምቷል። በመተማ ውጊያዎች መቀስቀሳቸውን የሚገልጹ መረጃዎች ወጥተዋል። ይህ በእንዲህ እንዳለ በአማራ ክልል የተሰማራው የአገር መከላከያ ሰራዊት በተለያዩ የክልሉ ከተሞች ህዝባዊ ውይይቶችን እያደረገ ይገኛል። የክልሉን ነባራዊ ሁኔታና ውሎ የተመለከተ ጥንቅር ይዘናል። ከአላማጣና የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ ደረሰ። ተመድ በጉዳዩ ላይ አስደንጋጭ ሪፖርትን ይዞ ወጥቷል። እንደ ተመድ መረጃ ከተፈናቃዮቹ መካከል 42 ሺህ የሚሆኑ በሰሜን ወሎ ዞን በምትገኘው ቆቦ ከተማ እንዲሁም 8300 የሚሆኑት ደግሞ በዋግ ኽምራ ተጠልለዋል ተብሏል። ይህ በእንዲህ እንዳለ ህወሓት አሁንም በአካባቢው የሚያደርገውን ወታደራዊ እንቅስቃሴ እንዳልገታ የሚገልጹ መረጃዎች ወጥተዋል። ዝርዝሩን ይዘናል። በ2 ሳምንት ውስጥ ለሁለተኛ ጊዜ በደረሰ የጀልባ አደጋ 16 በላይ ኢትዮጵያውያን ስደተኞች ሞቱ። በትላንትናው ዕለት ባጋጠመው አደጋ ህይወታቸው ማለፉ ከተረጋገጡት 16 ሰዎች ባለፈ 28 ሰዎች እስካሁን የደረሱበት እንዳልታወቁም ታውቋል። እነዚህንና ሌሎች መረጃዎችን አጠናቅረናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ወደ መረጃዎቹ እናምራ። ከአላማጣና የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ ተሻገረ። ተመድ በጉዳዩ ላይ አስደንጋጭ መረጃን ይዞ ወጥቷል። ግጭት ከተነሳባቸው የአላማጣ ከተማ፣ ዛታና ኦፍላ ራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ አስታውቋል። ተፈናቃዮቹ የተጠለሉባቸውን የዞን ባለስልጣናት ዋቢ አድርጎ ጽሕፈት ቤቱ ትላንት ባወጣው ሪፖርት ከተፈናቃዮቹ መካከል 42 ሺህ የሚሆኑት በሰሜን ወሎ በምትገኘው ቆቦ ከተማ እንዲሁም 8300 የሚሆኑት በዋግኽምራ ተጠልለዋል። በአብዛኛው ሴቶች፣ ህጻናት፣ ታዳጊዎችና አረጋውያን ያሉበት ተፈናቃዮች በማህበረሰቡ ባሉ ቤቶች ለመጠለል እየሞከሩ እንደሆነም ገልጿል። ሌሎች ደግሞ ከቆቦ ከተማ 3 ኪሎ ሜትር ርቀት ላይ በሚገኘው ሌንጫ በተሰኘው የኢንዱስትሪ መንደር ክፍት ቦታ ላይ ተጠልለው ይገኛሉ ብሏል ተመድ። በዚህ ስፍራ የተጠለሉ ተፈናቃዮች በአስቸጋሪ ሁኔታ ለበልግ ዝናብ መጋለጣቸውን የጠቀሰው የመንግስታቱ ድርጅት መግለጫ የተወሰኑትን ተፈናቃዮች ወደ ሌላ ስፍራ ለማዛወር እየተሞከረ እንደሆነ ጠቁሟል። የፌዴራል ኃይሎች ጣልቃ መግባታቸውን ተከትሎ በአላማጣ፣ ወልዲያና ቆቦ ከተሞች ከትላንትና ሚያዝያ 14 ጀምሮ የጸጥታ ሁኔታ የተረጋጋ መሆኑም ታውቋል። ከአላማጣ ወደ ቆቦ የሚወስደው እንዲሁም ከአላማጣ ወደ ማይጨው የሚወስዱ መንገዶች ለትራንስፖርትም ክፍት ሆነዋል። በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ወደ አማራ ክልል እንዲጠቃለሉ በተደረጉ የአላማጣ ከተማና ራያ ወረዳዎችን ህወሓት በኃይል መቆጣጠሩ ውጥረት ፈጥሯል። ጉዳዩ ከአማራ ክልል መንግስት እስከ ፋኖ ታጣቂዎች፣ ከአሜሪካ እስከ ተፎካካሪ ፓርቲዎች አጀንዳ የሆነ ጉዳይ ነው። ከዚህ በተጨማሪ መቀመጫቸውን በአዲስ አበባ ያደረጉ የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም እንዲሁም አሜሪካ ኤምባሲዎች ውጥረቱ እንዲረግብም ጥሪ አቅርበዋል። ኤምባሲዎቹ ውጥረቱ እንዲረግብና ለሰላማዊ ዜጎች ጥበቃ ጥሪ ባደረጉበት መግለጫቸው በአካባቢው የሚስተዋሉ ውስብስብ የፖለቲካና የጸጥታ ችግሮችን ለመፍታት ሁሉን አቀፍ ንግግር ብቸኛው መንገድም ነው ብለዋል። ባለፉት ሳምንታት የራያ አላማጣ አካባቢዎች እንደ አዲስ ግጭት መቀስቀሱን ተከትሎ የተለያዩ አወዛጋቢ ሪፖርቶችም ወጥተዋል። ጦርነቱን ተከትሎ በአማራ ክልል ስር የተጠቀለሉት የአካባቢው አስተዳደራዊ መዋቅሮች ሙሉ በሙሉ ፈርሰዋል። የአላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር ከገባችም አንድ ሳምንቷን እያስቆጠረች ነው። የቦምብ ፍንዳታ ያገረሸባት ባህር ዳር ከተማ ውጥረት ላይ መውደቋ እየተሰማ ነው። በተከታታይ ቀናት ከተፈጸሙ የቦምብ ፍንዳታዎች በኋላ በከተማዋ ውጥረቱ አይሏል። ይህ በእንዲህ እንዳለ በክልሉ የተሰማራው የአገር መከላከያ ሰራዊት በበኩሉ በከተማዋ ህገወጥ የጦር መሳሪያዎችን በቁጥጥር ስር መዋሉን ይፋ አድርጓል። በትናንትናው ዕለት በባህር ዳር የቦምብ ጥቃት ከተፈጸመ በኋላ በከተማዋ አንዳንድ አካባቢዎች የተኩስ ድምፅ ትላንት ሌሊት ሲሰማ እንደነበር ተሰምቷል። በመንግስት ተቋማትና አመራሮች ላይ ያነጣጠረ ነው የተባለው የትናንቱ የቦምብ ፍንዳታ ከተፈጸመ በኋላ በከተማዋ ዙሪያ የሚንቀሳቀሱ የፋኖ ታጣቂዎች ምላሽ ሰጥተዋል። የፋኖ አማጺዎች የጥቃቱ ፈጻሚዎች መሆናቸውን ያመኑ ሲሆን ጥቃቱ ይቀጥላል ማለታቸውም እያነጋገረ ይገኛል። ትላንት ምሽቱን በከተማዋ ዳርቻዎችና አንዳንድ ቦታዎች ላይ ተሰምቷል የተባለው የተኩስ ልውውጥ በማንና ማን መካከል እንደሆነ በውል አልተረጋገጠም። ይሁን እንጂ ሰሞነኛው የቦምብ ፍንዳታና በከተማዋ ዙሪያ አልፎ አልፎ የሚሰማው የተኩስ ድምፅ ከተማዋን ዳግም ውጥረት ላይ ጥሏታል እየተባለ ነው። ወዲህ ደግሞ ጎንደር ላይ ከአርማጭሆ እስከ ወልቃይት ጫፍ ከሰሞኑ የተፈጠረው ውጥረት መተማ ላይ ፈንድቷል። አልፎ አልፎም ቢሆን ከባድ ውጊያ የሚካሄድበት አርማጭሆ አካባቢ እስከ መተማ የዘለቀ ውጊያ በዛሬው ዕለት ሲደረግ መዋሉን የሚገልጹ መረጃዎች ወጥተዋል። በ2 ሳምንት ልዩነት ለሁለተኛ ጊዜ በደረሰ የጀልባ አደጋ 16 ስደተኛ ኢትዮጵያውያን ሞቱ። ጉዳዩ እጅግ ልብ ሰባሪና አሳዛኝ ሆኗል። በ2 ሳምንት ልዩነት ዳግም ቀይ ባህር ላይ ባጋጠመ የጀልባ መስጠም አደጋ የ16 ኢትዮጵያውያን ስደተኞች ሕይወት አልፏል። በትላንትናው ዕለት ኢትዮጵያውያንን ይዛ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ ሰምጣ ሴቶችና ሕጻናትን ጨምሮ 16 ሰዎች መሞታቸውን በጅቡቲ የሚገኘው የኢትዮጵያ ኤምባሲና የመንግስታቱ ድርጅት አስታውቀዋል። ከ2 ሳምንታት በፊት ሚያዝያ 1 መነሻቸውን ጅቡቲ አድርገው ወደ የመን ሲጓዙ የነበሩ ስደተኞች ጀልባቸው በጅቡቲ ባህር ዳርቻ ላይ ተገልብጣ ቢያንስ 38 ኢትዮጵያውያን መሞታቸው ይታወቃል። ሰኞ ዕለት ባጋጠመው አደጋ ሕይወታቸው ማለፉ ከተረጋገጡ 16 ሰዎች በተጨማሪ 28 ሰዎች እስካሁን የደረሱበት አልታወቀም። በዚህም የሟቾች ቁጥር ሊያሻቅብ እንደሚችል ስጋት አለ። የተባበሩት መንግስታት የፍልሰተኞች ድርጅት ከአደጋው 33 ሰዎች በሕይወት መትረፋቸውን ገልጿል። የጠፉትን ለማግኘትም በሚደረገው ጥረት ለአካባቢው ባለስልጣናት ድጋፍ እያደረገ መሆኑን ገልጿል። የኢትዮጵያ ኤምባሲ ከየመን ወደ ጅቡቲ ስትጓዝ የነበረችው ጀልባ ላይ አደጋው ያጋጠመው ጎዶሪያ በሚባል ቦታ መሆኑን ገልጿል። የአደጋው መንስኤ ግን ምን እንደሆነ አልጠቀሰም። በየዓመቱ ከ200 ሺህ የሚበልጡ ስደተኞች ከጅቡቲ ተነስተው ወደ መካከለኛው ምስራቅ ሀገራት ለመድረስ በየብስና በባህር አደገኛ ጉዞ ያደርጋሉ። ባለፉት 5 ዓመታት በጀልባ መስመጥ አደጋ ብቻ ከ200 በላይ ኢትዮጵያውያን ሕይወት ማለፉን አሃዞች ያመላክታሉ። ምንም እንኳን ስደተኞች በዚህ የጉዞ አቅጣጫ አደገኛ ሁኔታ እየገጠማቸው ቢሆንም የስደተኞች ቁጥር ግን አሁንም በከፍተኛ ሁኔታ እየጨመረ ነው። ከ2 ሳምንት በፊት 38 ስደተኞች ሕይወታቸውን ያጡበትን አደጋ ተከትሎ በጅቡቲ የኢትዮጵያ ኤምባሲ ባወጣው መግለጫ በጅቡቲ በኩል ወደ የመን የሚደረግ ህገወጥ ጉዞ ከሞት ውጪ ሌላ ትርፍ የለውም ብሎ ነበር። አክሎም ኢትዮጵያውያን በደላሎች በመታለል ውድ ሕይወታቸውን አደጋ ላይ ጥለው በዚህ አደገኛ የጉዞ መስመር ከመንቀሳቀስ እንዲቆጠቡም አሳስቦ ነበር። በመጨረሻ የሰሜን ኮሪያ መረጃ መንታፊዎች የደቡብ ኮሪያን የመከላከያ ኩባንያዎች አጠቁ። የሰሜን ኮሪያ መረጃ መንታፊ ቡድኖች ለአንድ ዓመት ያህል አጠቃላይ ጥቃት በመክፈት የደቡብ ኮሪያን የመከላከያ ኩባንያዎች የውስጥ ኔትወርክ በመስበር መረጃ መስረቃቸውን የደቡብ ኮሪያ ፖሊስ ይፋ አድርጓል። ዛሩስና ኪምሱኪ ተብሎ በሚጠሩት እነዚህ የመረጃ መንታፊ ቡድኖች ከሰሜን ኮሪያ የደህንነት ቢሮ ጋር ግንኙነት አላቸው። እንዲሁም በመከላከያ ኩባንያዎች data system ውስጥ የተሳሳተ ኮድ ማስገባታቸውን ፖሊስ ይፋ አድርጓል። የደቡብ ኮሪያ ፖሊስ ከብሔራዊ የደህንነት ቢሮና ከግል ዘርፍ ባለሙያዎች ጋር በመሆን መንታፊዎቹን በ IP address እና በተጠቀሙት malware አማካኝነት መለየት ችሏል። በፈረንጆቹ 22 በተጀመረው በዚህ ጥቃት መንታፊዎቹ በኩባንያው public network ውስጥ የተሳሳተ ኮድ በማስገባት የውስጥ ለውስጥ መረጃ ልውውጡ እንዲታወቅና ሲስተሙን ከጥቃት የሚጠብቀው የ security ፕሮግራም በጊዜያዊነት እንዳይሰራ አድርገዋል። መንታፊዎቹ ለግልና ለኦፊሴላዊ ኢሜይል ተመሳሳይ የይለፍ ቃል የሚጠቀሙ የኩባንያው ሰራተኞች ያሳዩትን የደህንነት ክፍተት በመጠቀም የመከላከያ ኩባንያዎችን ኔትወርክ ሰብረው በመግባት ሚስጥራዊ መረጃ ወስደዋል። ፖሊስ ጥቃት የደረሰበት ኩባንያ የትኛው እንደሆነና የተወሰደው የመረጃ አይነት ምን እንደሆነ ግን ግልጽ አላደረገም ብሏል ሮይተርስ። ደቡብ ኮሪያ በዓለም ቀዳሚ ከሚባሉት የጦር መሳሪያ ላኪ ሆና ብቅ ብላለች። በቅርብ ዓመታት ውስጥ አገሪቱ ዋጋቸው በቢሊዮን ዶላሮች የሚገመት mechanized howitzer፣ ታንክና ተዋጊ ጄቶችን ለመሸጥ ስምምነቶችን ተፈራርማለች። የሰሜን ኮሪያ መረጃ መንታፊ ቡድኖች በደቡብ ኮሪያ የፋይናንስ ተቋማት፣ የሚዲያ ተቋማትና የመከላከያ ኩባንያዎች እንዲሁም በ2014 በኒውክሌር ኃይል ኦፕሬተር ላይ ጥቃት አድርሰዋል። ሰሜን ኮሪያ ግን ከጥቃቶቹ ጀርባ እጇ እንደሌለበት እያስተባበለች ነው የምትገኘው። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።